Empower the Community Weekend የሚባለው ዝግጅታችን በዚህ ዓመት ቅዳሜ August 20 በዋሽንግተን Convention Center ደመቅ ብሎ ይውላል። ይህ እንግዲህ ከ2 ዓመት በኋላ ፊት ለፊት ለመጀመሪያ ጊዜ ሙሉ ለሙሉ የምንገናኝበት ኮንፈረንስ ነው። እንዳያመልጣችሁ። ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ info@empowercw.com ወይም ደግሞ salemb@empowercw.com ብላችሁ ከአሁን ጀምሮ እስከ May 15 ድረስ ብትልኩልን 10% discount ታገኛላችሁ ማለት ነው። እንዳያመልጣችሁ። Empower the Community Weekend August 20 በዋሽንግተን Convention Center።
ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? እንግዲህ በዛሬው ፕሮግራማችን ሁለት የሕክምና ሀሳቦችን ነው የምናነሳው። በመጀመሪያ የጋበዝኩላችሁ እንግዳ የአማኑኤል ሆስፒታል ታሪኮች የሚባል መጽሐፍ የጻፈ ዶክተር ዮናስ ላቀው ከካናዳ ነው join የሚያደርገን። ከዛ ደግሞ ቀጥለን medical malpractice ን በተመለከተ፣ ማለት የስነ ምግባር የጎደለው ሕክምናን በተመለከተ ምን ምን ነገሮችን ማወቅ አለብን የሚለው ላይ ቆይታ እናደርጋለን ማለት ነው። እስቲ ወደ መጀመሪያ እንግዳዬ ልውሰዳችሁ። ዶክተር ዮናስ ላቀው እንኳን ደህና መጣ። የአእምሮ ሕክምና specialist። እንግዲህ ይሄ የአማኑኤል ሆስፒታል ታሪኮች ሶስተኛ መጽሐፍ ነው። ከዚህ በፊት የዘላቂ ፍቅር ምስጢርና ቀላሉን ነገር አታካብድ የሚል መጽሐፎች ጽፈሃል። እሱ በጣም ደስ የሚል topic ነው። እኔ እንደገና ብንገናኝበት ደስ ይለኛል። እንግዲህ በዚህ አማኑኤል ሆስፒታል ሰርተሃል። አዲስ አበባም ኢትዮጵያም የተማርከው አይደለ? የሕክምና ዲግሪህንም ያገኘኸው እዛ ነው። በጣም ደስ ብሎኛል ይህንን መጽሐፍን ሳነብ። ለምን ብዙውን ጊዜ አንዳንዴ ስለ mental health ስንነጋገር በ theory ይሆንና ወይም እንደዚህ ነው እንደዚህ ነው እንልና አንዳንዴ የ human story የሆነውን በቃ እውነተኛ ታሪኮቹን ሰብአዊነቶቹን ነገሮች ልንረሳቸው እንችላለን። አንተ ይሄን መጽሐፍ እንዳለ ከመጀመሪያ እስከ መጨረሻ የተለያዩ ሰዎች ታሪክ አድርገህ ነው። እንግዲህ ነው ግርማ ተማሪ ነበረ፣ ከዛ ኮሌጅ ገባ፣ ከዛ ስራ ሲጀምር፣ ከዛ እንዴት አይምሮ በሽታ እንዴት እንደጀመረው፣ እንዴት ሕክምና እንዳገኘ፣ እንደዚህ እንደዚህ አይነት የመሳሰሉ የተለያዩ ታሪኮችን ነው የምታቀርበው እና ለእኔ በጣም intriguing ነው። ለምን እነዚህ ወንድሞቻችን፣ እህቶቻችን፣ እናታችን፣ አባታችን እንደው ኖሮ ኖሮ እንኳን አንድ ነገር ላይ ሲደርሱ በአንድ ሁኔታ አጋጣሚ በቃ የአእምሮ ህመም ይመጣል። እንዴት አድርጎ ያ ህይወታቸው ምንን እንደሚመስል ነው የምታሳየው እና በጣም ደስ ብሎኛል በታሪክ ስላደረካቸው። እውነት እነዚህ ደግሞ ታሪኮች እውነት የሚያጋጥሙ ነገሮች ናቸው፣ በእውነተኛ ታሪኮች ላይ የተመሰረቱ ናቸው እና ደስ ብሎኛል ይህን መጽሐፍ ስለጻፍክ። I hope ሰዎች አግኝተው ቢያነቡት ደስ ይለኛል። እስቲ አንተ ግን አላማ ዋናው የጻፍክበት ለምንድን ነው? እኔ ይህንን ነው ከዚህ ያገኘሁበት። አንተ የጻፍክበት አላማ ምንድን ነው?
እሺ ሄለን፣ መጀመሪያ በጣም አመሰግናለሁ። ፕሮግራምሽን እከታተላለሁ። ከአእምሮ ጤና ጋር የምታነሻቸው ጉዳዮች ስለ ግንዛቤ እንዲስፋፋ በጣም የሚያግዙ ናቸው እና መጀመሪያ ምስጋናዬንም ላቀርብ እፈልጋለሁ። ወደ መጽሐፉ እንግዲህ ስንሄድ ስለ አእምሮ ጤና ያለው ግንዛቤ በሀገራችን በጣም በጣም ዝቅተኛ ነው። ብዙ ሰዎች ታስረው የአእምሮ ህመም ስላለባቸው ታስረው ቤት ውስጥ የሚቀመጡ ሰዎች አሉ። ገጠር ወይ ሩቅ ቦታ እንደዚህ ሳይሆን አዲስ አበባን ጨምሮ ታስረው የተቀመጡ ሰዎች አሉ። ህመም ካለባቸው ሰዎች ውስጥ 90% የሚሆኑት ወደ ሕክምና አይሄዱ። ስለዚህ ቶሎ ወደ ሕክምና ቢሄዱ ቶሎ መፍትሄ ማግኘት ይችላሉ፣ በቀላሉ መዳን ይችላሉ። ግን ዘግይተው ሲሄዱ ከሕክምና የሚገኘው ውጤት እንደሚጠበቀው አይደለም። አማኑኤል ሆስፒታል ስሰራ በተደጋጋሚ የሚያጋጥመኝ ነገር ሰዎች በቀላሉ እንደታመሙ ስለማይመጡ ቆይተው ይመጣሉ። ቆይተው ሲመጡ ለነሱ አንደኛ እንግልት ነው። በጣም ብዙ ቦታ ይሄዳሉ። ታካሚው ደግሞ እንግዲህ ስቃይ ውስጥ ሆኖ ያን ሁሉ ረጅም ጊዜ ያሳልፋል ማለት ነው። ከዛ በኋላ ብዙ ገንዘብ ያወጣል። እነዚህን ሁሉ ሞክረው ሞክረው ብዙ ስቃይ ውስጥ አልፈው እንግልት ውስጥ አልፈው አማኑኤል ሲመጡ የምንሰጣቸው ሕክምና እንደምንጠብቀው ውጤት አያስከትልም። ስለዚህ ሰዎች ለአእምሮ ጤና ግንዛቤ ቢኖራቸው ቶሎ ቢመጡ ቶሎ ታክመው ደህና ይሆናሉ። ስለዚህ ይሄ ግንዛቤ እንግዲህ ለመፍጠር የሰዎች ታሪክ ከመንገር የተሻለ አማራጭ አለ ብዬ አላስብም። እና ታሪኮቹ ምንድን ነው? ስለ አማኑኤል ሆስፒታል ደግሞ ብዙ ጊዜ እዛ የምንሰራ ሰዎች፣ እዛ ደግሞ የሚታከሙ ሰዎች እና ቤተሰቦቻቸው ግልጽ ወጥቶ ለመናገር ማግለልና መድሎ ስላለ እንፈራለን። እዛ ያለነው ሰዎች እንፈራለን። እዛ የሚታከሙ ሰዎች ደግሞ እጅግ የበለጠ ነው የሚፈሩት። ስለዚህ ሰዎች ምንድን ነው የሚካሄደው የሚለውንም አያውቁም።
ስለዚህ አለማወቅ ደግሞ የተለያዩ የተሳሳቱ ትርክቶች ወይም myths እንዲፈጠሩ ያደርጋል። ያ አሁንም ሰዎች ወደ ሕክምና እንዳይሄዱ ያደርጋል። ስለዚህ የእውነት ምንድነው አማኑኤል ሆስፒታል የሚካሄድ ምን ይመስላል የሚለውን ሰዎች እንዲረዱት፣ ስለተለያዩ የአእምሮ ህመም አይነቶች ደግሞ ግንዛቤ እንዲኖራቸው ለማድረግ ነው የተጻፈው።
Yeah፣ በጣም ትልቅ መጽሐፍ ነው። እንዳልከው ትልቁ ሚስጥር እሱ ላይ ነው። I think አንዳንዴ አንድ ቤተሰብ ውስጥ የአእምሮ በሽታ ሲመጣ ከፍርሃት የተነሳ ሰው ምን ይለኛል፣ ቤተሰብ ምን ይለዋል፣ ልጄን ወይም ወንድሜን ወይ ምናምን ማለት መጀመሪያ ብዙ ይደበቃል። ብዙ ከተደበቀም በኋላ ወይ ጠበል ሲሞከር ወይ ቤተ ክርስቲያን አይሰራም ማለት አይደለም። እኔ እንግዲህ የእምነት ሰው ነኝ። ሰው በጸሎት በሚያስፈልገው አይነት ጸሎት እግዚአብሔር እንደሚያድን አውቃለሁ። ግን ልክ አንድ ሰው ኩላሊቱን ሲያመው ሆስፒታል እንደሚሄድ አደለ? ካንሰር ሲይዘው ዶክተር ጋር እንደሚሄድ፣ ልጅ ለመውለድ ዶክተር ጋር ትሄዳለህ። ሰው አይምሮም ሲያም ለምንድን ነው መጀመሪያም ዶክተር ጋር መሄድ የማናስበው የሚለውን ነገር ነው በብዛት የምትመልሰው እዚህና ይሄ በጣም ትልቅ ሚስጥር ነው። ሰዎች ከመጀመሪያው "Oh, okay, it's alright፣ የአይምሮ በሽታ ነው፣ ምን ችግር የለም፣ ለማንኛውም ሰው መድኃኒት እንደምወስደው ልቤን ሲያመኝ ዶክተር ጋር እንደምሄድ አሁንም ደግሞ ወንድሜን፣ ልጄን፣ እህቴን፣ እናቴን ዶክተር ጋር ልወስዳት፣ የሚያስደብቅ ነገር የለም፣ የሚያሳፍር ነገር የለም። ይሄ ራሳቸው ያመጡት ነገር አይደለም። ይሄ የሚመጣ ነገር ነው። በቃ እንደ ማንኛውም ነገር የሚመጣና የሚደርስ ነገር ስለሆነ መጀመሪያ እናንተ ጋር ሲደርሱ ብዙን አንድ ሁለት ሶስት ታሪኮችን እንዳየሁት እናንተ ጋር ቶሎ መጥተው ሕክምና የተደረገላቸው ሰዎችና ቆይተው ቆይተው አንዴ እዚህ አንዴ እዛ ውሰዷቸው፣ አንዴ እንትና ጋር ውሰዳቸው፣ አንዴ እንትና ጋር ውሰዳቸው ተብለው ተሽከርክረው ተሽከርክረው ብሶባቸው ሲመጡ ለእናንተ መስጠት የምትችሉት ሕክምና በጣም የተለያየ ነው። ስለዚህ አስቡበት ቤተሰቦች፣ መጀመሪያ ዶክተር ጋር ለመውሰድ አስቡ የሚለው መልእክት ነው አንተ የምትልከው። እኔ ደስ ብሎኛል። ስለ ሆስፒታሉ ቅድም ትንሽ ጠቀስ አድርገህ ነበረ። የተለያዩ stigma ዎች አሉ። እንደው አማኑኤል ሆስፒታል even እንደው ሰው አይምሮ በሽታ ይዞት ሄዶ ታክሜያለሁ ካለ ከሱ ጋር አብሮ ተያይዞ የሚመጣ ነገሮች አሉ። አስቀጣሪ አብሮ የሚመጣ ነገር አለ ወይም እና ብዙ የምትሰሟቸው ነገሮች ምንድን ናቸው? እስቲ ከዛ myth እና stigma አለ ብትሉ ስለ ሆስፒታሉ።
የአእምሮ ህመም ላይ ያለው ማግለልና መድሎ በጣም የተንሰራፋ ነው። በጣም ማለት ግለሰቦች የአእምሮ ህመም ሲኖራቸው የአእምሮ ህመም አለብኝ ብለው ለመናገር ይፈራሉ፣ ሰዎች ስለሚያገሏቸው ማለት ነው። ሁላችንም እስቲ ቆም ብለን እናስበውና ምናልባት ወንድማችን ጥቁር አንበሳ ሆስፒታል ሄዶ የኩላሊት ጠጠር ቢታከም ለሰዎች ጥቁር አንበሳ ሄደ የኩላሊት ጠጠር ታከመ ለማለት ብዙ ጊዜ አንፈራም ወይም ደግሞ አናፍርም። ግን ወንድማችን አማኑኤል ሆስፒታል ሄዶ የአእምሮ ህመም ቢታከም እሱን ለመናገር ይቀለናል ወይ ወይስ ደጋግመን ነው የምናስበው ብለን እናስበው። ስለዚህ አማኑኤል ሄዶ የአእምሮ ህመም የህክምና አደረገ ለማለት የምንፈራ ከሆነ ስለዚህ የአእምሮ ህመም ላይ ማግለልና መድሎ እንዳለ ያሳያል። አማኑኤል ሆስፒታል የሐኪም ማስረጃ ጽፈንላቸው ከስራቸው የተባረሩ ሰዎች አሉ። ብዙ ሰዎች እድገትና የተለያዩ እድሎች በስራ ቦታ ያጡ ሰዎች አሉ። ትዳር ራሱ ለማግባት የአእምሮ ህመም ስላለባቸው አንዳንድ አካባቢዎች ላይ አይ እሱ ታማሚ ስለሆነ እንዴት ታገቢዋለሽ ወይም ደግሞ እንዴት ታገባታለህ ተብሎ በዛ መልኩ ማግለልና መድሎ የደረሰባቸው ሰዎች አሉ። እና በጣም የተንሰራፋ ነው እና ሰዎች በዚህ ምክንያት ስለ አእምሮ ህመም ግልጽ አውጥቶ ለመናገር ያፍራሉ። አሁን አንዳንድ ሰዎች በፊትም ጀምሮ የማውቃቸው ሰዎች አማኑኤል ሆስፒታል መስራት ስጀምር ቀስ ብለው መጀመሪያ የሆነ ሰው ነበረ እንደው የአእምሮ ህመም ያለ ምን ይሻላል ይላሉ። ከዛ ላ ምንም ችግር የለውም መጥቶ ሊታከም ይችላል ስንላቸው ወንድሜ እኮ ነው ይላሉ፣ ወይ እህቴ እኮ ናት ይላሉ። ስለነዚህ እህት ስለነዚህ ወንድም ሰምተን ላናቅ እንችላለን። ቤት ውስጥ ተቆልፎባቸው ሰው እንዳያቸው ተደርገው የሚቀመጡ ሰዎች አሉ። እና ስለ አእምሮ ህመም ማግለልና መድሎ ስናስብ እንግዲህ እንደ ቀላል ነገር ባንወስደው በጣም ደስ ይለኛል። ኢትዮጵያ ውስጥ ደንግጠን ስለ አእምሮ ጤና መንቀሳቀስ ያለብን ይመስለኛል። ምክንያቱም ምንድነው ግለሰቡ የሚሰማው ስቃይ አለ በአእምሮ ህመም ውስጥ ማለፉ፣ ቤተሰቡ የሚያልፍበት የራሱን የቻለ ቤት ውስጥ የአእምሮ ህመም ሲኖር ሁሉም ቤተሰብ ይረበሻል፣ ሁሉም ቤተሰብ እንቅልፍ ያጣል፣ ሁሉም ቤተሰብ ላይ ከፍተኛ የሆነ ጫና ያሳድራል። እሱ እንዳለ ሆኖ ኢትዮጵያ ውስጥ ለምሳሌ ቦይንግ ቢከሰከስ ምን ያህል ነው የምንደነግጠው?
ምንደነግጠው የሚመስለኝ ለአውሮፕላኑ ወይም ለእቃው ብለን አይመስለኝም። ለዛ ሁሉ ለምሳሌ 300 ሰው ሊሆን ይችላል አንድ ቦይንግ የሚጭነው፣ 300 ሰው ድንገት ህይወታቸው ማለፉ ይመስለኛል የሚያስደነግጠው። ኢትዮጵያ ውስጥ አሁን በየአመቱ 25 ቦይንግ እንደመከስከስ ልናስበው እንችላለን። ከ8,000 ሰዎች በላይ ራሳቸውን ያጠፋሉ። ይሄ የሚያስደነግጥ ነው። ከተኛንበት ከእንቅልፋችን ነቅተን ስለ አእምሮ ጤና ግንዛቤ ልንሰራ ይገባል። ከዛ አሰራሩንም ማሻሻል ያስፈልጋል ማለት ነው። እንግዲህ 8,000 ሰው በጣም በጣም ብዙ ነው። አሁን በየዜናው እንደዚህ እንሰማለን። አብዛኞቹ እንግዲህ ከጭንቀት ጋር ሰዎች ራሳቸውን ከማጥፋታቸው በፊት እንግዲህ ሌላ መውጫ አማራጭ አእምሯቸው ሊያይ ስላልቻለ ወይም ደግሞ ከፍተኛ የአእምሮ ስቃይ ውስጥ ሰዎች ሲሆኑ ያኛው ብቻ እንደ አማራጭ መስሏቸው የሚወስዱት እርምጃ ነው የሚሆነው ማለት ነው። ስለዚህ ከፍረጃ ነፃ በሆነ መልኩ የአእምሮ ጤና ላይ ብንሰራ ሰዎች በቀላሉ ወደ ሕክምና ቦታ እንዲሄዱ ማድረግ ይቻላል።
Yeah፣ እኔ ትንሽ የሚከብደኝ ነገር እንደው ሳስበው ከቁጥሩ አንጻር ስትናገር ራሱ አንተ ለ100 ሚሊዮን 110 ሚሊዮን ህዝብ specialty ያለው አንድ ሆስፒታል ያለው አማኑኤል ሆስፒታል ነው አደለ? Fully equipped የሆነ የአይምሮን በሽታ ማከም የሚችል ሆስፒታል ያለው በዛ ደረጃ ለዛ ሁሉ ሰው አንድ ሆስፒታል ነው። ይህ እንግዲህ የሚያሳየው ምን ያህል ትኩረት ለዚህ ቦታ እንደሰጠ ነው ይመስለኛል። አደለ እንዴ?
ልክ ነው።
እና በዛ ሆስፒታሉ አሁን capacity ውን ስታየውና የሚመጣውን ነገር በጣም overwhelmed የሆነ ይመስለኛል። በአንተ experience መናገር ብትችል እዛ ስትሰራ።
አዎ፣ አማኑኤል ሆስፒታል እንግዲህ ብቸኛው የአእምሮ specialized ሆስፒታል ነው ኢትዮጵያ ውስጥ። ከአራቱም የሀገራችን አቅጣጫ ሰዎች ወደ አማኑኤል ሆስፒታል ይመጣሉ። አንዳንዶቹ ብዙ ቀናት ተጉዞ ይመጣሉ። አንዳንዶቹ የኮንትራት መኪና ከፍለው ከረጅም ቦታ ነው የሚመጡት፣ ከሩቅ ቦታ። እና ይሄ ሁሉ ሰው እንግዲህ አንድ ማዕከል ላይ ሲመጣ ያለው ጭንቅንቅ መገመት ይቻላል። የህዝብ ቁጥር እየጨመረ ነው። አማኑኤል ሆስፒታል ሲሰራ ምናልባት የኢትዮጵያ ህዝብ ቁጥር 50 ሚሊዮን 60 ሚሊዮን ሊሆን ይችላል። አሁን እጥፍ ሆኗል። እና ያለን ተቋም አሁንም የአእምሮ specialized ሆስፒታል እሱ ነው። ስለዚህ በጣም overwhelmed ይሆናል። ብዙ ሰዎች ይመጣሉ። ስለዚህ ይሄ የሚሰጠው አገልግሎት ጥራት ላይ አሉታዊ ተጽዕኖ አለው። ከዛ ባሻገር ከተደራሽነት አንጻር ስናየው እንግዲህ አዲስ አበባ ለመምጣት አንድ ሰው ከሞያሌ ምን ያህል ይፈጅበታል? ከአሶሳ አማኑኤል ሆስፒታል መምጣት ካለበት አንድ ሰው ስንት ቀን ነው የሚፈጀው? ስንት ብር ያስፈልገዋል ስንል እንግዲህ ከርቀቱ አንጻር ተደራሽ ካልሆነ የአእምሮ ጤና ገንዘብ የሌላቸው ሰዎች፣ ዘመድ የሌላቸው ሰዎች፣ ያልተማሩ ሰዎች ሕክምና ሳያገኙ ይቀራሉ ማለት ነው። እንግዲህ ከአራቱም የሀገራችን corner ኦች ነው ሰዎች የሚመጡት። ከሩቅ ቦታ ሲመጡ ብዙ ብር ያወጣሉ። እና እንግዲህ ያው ዘመድ ያለው፣ ገንዘብ ያለው እና ስለ አእምሮ ሕክምና ግንዛቤ ያለው ሰው ነው የሚመጣው ማለት ነው። ሌሎች በየቤቱ ታስረው ይቀራሉ። አገልግሎቱን ሳያገኙ ግለሰቦች ይሰቃያሉ። ቤተሰቦችም አብረው ነው እንግዲህ ይሄንን ጫና የሚጋሩት ማለት ነው። ስለዚህ አእምሮ ህመም ተደራሽ ቢሆን በጣም ጥሩ ነው ይመስለኝ። እንግዲህ በሀገራችን ብዙ ጊዜ አንድ ነገር ይሰራ ሲባል እንደ መልስ የሚሰጠው ምንድነው? Competing priorities አሉ፣ ብዙ ችግሮች አሉ። ግን የአእምሮ ጤና ላይ invest የምናደርገው 1 ብር 6 ብር ወጪን ይቀንስልናል። ለግለሰቡ ትምህርቱን ቢቀጥል save የሚያደርገው እንደ ምርትና ምርታማነት ተብሎ እንግዲህ በሀገር አቀፍ ደረጃ ብንመለከተው ቤተሰቡ ግለሰቡን ለማሳከም ወይም ደግሞ አብሮት ለመሆን ወዘተ የሚያወጣውን ጊዜ፣ ጉልበት፣ ገንዘብ ስንመለከት ከዛ በኋላ እንግዲህ በየደረጃው ደግሞ ለሕክምና በመመላለስ የሚወጣውን ወጪ ስንመለከት አእምሮ ጤና ላይ 1 ብር invest ብናደርግ 6 ብር ወጪን መቀነስ ይቻላል። ይሄ እንደ አዋጭነት ስንመለከተው በጣም አዋጭ የሆነ ኢንቨስትመንት ነው። ከዛ ደግሞ ዜጎች ደግሞ ሕክምና የማግኘት መብትም አላቸው ማለት ነው።
ልክ ነው። እስቲ አጠር ያለች እረፍት ወስደን እንመለስና ሀሳባችንን እንቀጥላለን። ከኛ ጋር ቆዩ።
ሰላም፣ Empower the Community Weekend የሚባለው ዝግጅታችን በዚህ ዓመት ቅዳሜ August 20 በዋሽንግተን Convention Center ደመቅ ብሎ ይውላል። ይህ እንግዲህ ከ2 ዓመት በኋላ ፊት ለፊት ለመጀመሪያ ጊዜ ሙሉ ለሙሉ የምንገናኝበት ኮንፈረንስ ነው። እንዳያመልጣችሁ። ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ info@empowercw.com ወይም ደግሞ salemb@empowercw.com ብላችሁ ከአሁን ጀምሮ እስከ May 15 ድረስ ብትልኩልን 10% discount ታገኛላችሁ ማለት ነው። እንዳያመልጣችሁ። Empower the Community Weekend August 20 በዋሽንግተን Convention Center።
ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። ከዶክተር ዮናስ የአማኑኤል ሆስፒታል ታሪኮች የሚል መጽሐፍ ከጻፈ እንግዳችን ጋር የምናደርገውን ቆይታ እየቀጠልን ነው። ዶክተር፣ እንግዲህ ኢትዮጵያ ስትሰራ እያለ የተለያዩ ክፍለ ሀገራት ሄደ ወይም የተለያየ ቦታዎች ሄደ ከአማኑኤል ሆስፒታል ውጪ የአእምሮ በሽታ ሆስፒታሎችን ወይም ክሊኒኮችን ተመልክተሃል። እንግዲህ ካየሃቸው፣ observe ካደረግካቸው ነገሮች እነዚህ ምን ይመስላሉ፣ facility ዎቹ እንዴት ናቸው የሚለውን ብትነግረን ደስ ይለኛል።
ብዙ ሆስፒታሎች የአእምሮ ሕክምና አገልግሎቱ ምን ይመስላል የሚለውን ለማየት እንግዲህ በአራቱም አቅጣጫ በሁሉም ክልሎች ሄጄ ለማየት ሞክሬያለሁ። በእድልና አጋጣሚ ሲሞላልኝ ማለት ነው። እና ብዙ ቦታ የሚታየው ነገር ምንድን ነው? የአእምሮ ሕክምና ባለሙያዎች አንድ ሆስፒታል ላይ ተመድበው የአእምሮ ሕክምና ያስፈልገናል ሲባል ሆስፒታል ላይ ያሉ ኃላፊዎች የአእምሮ ሕክምና ለምን ምን ያደርጋል እዚህ ይላሉ። ወይንም ደግሞ ለአእምሮ ሕክምና የሚሆን አልጋ ወይም inpatient አገልግሎት ብንጀምር ሌላ ታካሚዎችን ይረብሹብናል፣ ስለዚህ አይቻልም ይላሉ። ስለዚህ እዛ አካባቢ ያሉ ሰዎች እንግዲህ አማኑኤል ለመምጣት ይገደዳሉ ማለት ነው። እና ይሄ በጣም የሚደጋገም ብዙ ቦታ የሚስተዋል ችግር ነው። ከዛ ሻል ያሉት እንግዲህ የተወሰነ ጥቂትም ቢሆን ከህመሙ ስርጭት ጋር የሚመጣጠን ባይሆንም የተወሰነች አልጋም ሲሰጡ የአእምሮ ህመም ላይ ማግለልና መድሎ እንግዲህ በጤና ስርዓት ውስጥም በጣም በሰፊው ነው ያለው። ሽንት ቤት አካባቢ ወይንም ደግሞ ቆሻሻ ማቃጠያ አካባቢ ወይም ጥግ ላይ የሆነ ጨለም ጨለም ያለ ክፍል እንደዛ ነው የሚሰጠው። ይሄ በጣም በጣም ያሳዝናል። ምናልባት ከሁሉም ማመስገን ደግሞ የምፈልገው የወራቤ Comprehensive Specialized ሆስፒታል የሆስፒታሉ center ላይ ነው የአእምሮ ሕክምና ያደረጉት እና ይሄ ለሌሎችም ምሳሌ መሆን የሚችል ነው። ሌሎቹ ብዙ ቦታዎች ላይ ግን እንደዚህ ፈቃደኛ ሆኖ ለአእምሮ ሕክምና መስጠት የለም። ሲሰጥም ጥግ ላይ ማያመች ቦታ፣ ለእይታ የማይስብ እንደሱ አይነት ሁኔታ ነው ያለው። ይሄ ማግለልና መድሎ ብለን ቅድም እንግዲህ በማህበረሰብ ውስጥ ያነሳናቸው ነገሮች በጤና ስርዓት ውስጥም አለ። የአእምሮ ህመም ያለባቸውን ሰዎች ኃይለኛ እንደሆኑና ሰው ላይ ጉዳት እንደሚያደርሱ ተደርጎ ይስተዋላል። በተግባር እንግዲህ አማኑኤል ሆስፒታል 5 ዓመት እንደዚህ ሲሰራ ምንም አይነት ጉዳት ደርሶብኝ አያውቅም። መጀመሪያ ስሄድ በእርግጥ ፍርሃት ተሰምቶኝ ያውቅ እንደማንኛውም ሰው የሆነ ድባብ ያለው ነገር ወይም ራሴን መጠንቀቅ እንዳለብኝ እንደዚህ አስቤ አውቃለሁ። አሁን ግን እንደማንኛውም ሰው የትኛውም ስራ መስክ ላይ እንዳለ ሰው ነው አማኑኤል ስገባ ሲሰማኝ የነበረው። ግን ያስተዋልኩት ነገር የአእምሮ ህመም ያለባቸው ሰዎች ከሌላው ሰው 6 እጥፍ ጥቃት ይደርስባቸዋል፣ ይደበደባሉ፣ ይመታሉ፣ ጾታዊ ጥቃት ይደርስባቸዋል። ይሄ በጣም በጣም የሚያሳዝን ነገር ነው ማለት ነው።
ትልቁ misunderstanding እንዳልከው እነዚህን ሰዎች mistreat የሚደረግበት ምክንያት ካለማወቅ የሚመጣ ይመስለኛል። ይሄ ደግሞ አለማወቅ አንዳንዴ ከባህልም ተጽዕኖ አለው፣ ከሃይማኖትም ተጽዕኖ አለው፣ ከህብረተሰብም ተጽዕኖ አለው እና የአእምሮ በሽተኞችን እንደው ዝቅ አድርገን እየተመለከትናቸው እንደ ሰውነታቸው እንደ ማንም ሰው ስሜታቸው እንደሚጎዳ፣ ውስጣቸው እንደሚጎዳ እኛ ስንጎዳቸው መረዳት ካልቻልን ይሄ እንግዲህ ከባድ ነገር ነው ማለት ነው። ይሄ ቅድም ተነጋግረናል እንዳልከው ሴጣን ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ሲባል የማይሆን ስም ይሰጣቸውና እነዚህ ሰዎች በቃ እንደ ሰውም treat አናረጋቸውም አንዳንድ ጊዜ። ይሄ በጣም እንደ ቤተሰብ ራሳችን የራሳችንን ሰዎች no፣ እንደዚህ ነው፣ it's okay፣ ልጄ አእምሮ በሽታ አለበት ግን you're not gonna treat him like this ብለንም እኛም ለእነዚህ በሽተኞች መቆም መቻል አለብን። ቤተሰብ ራሱ ማለት ነው። ቤተሰብ አውቆ ህብረተሰብን በትልቁ ተገንዝቦ ማለት ነው። እንዳልኩት ቅድም ስላንተ መጽሐፍ በጣም ደስ ያለኝ ምንድን ነው፣ የሰውን ታሪክ ነው የምትናገረው እና በሰው ታሪክ ውስጥ ነው። እንደው እኛ Bible የምናነብ ሰዎች ኢየሱስ ክርስቶስ ደስ የሚለን ነገር ምንድን ነው? ብዙ በምሳሌ ነው ብዙ ነገሮችን የሚያስረዳና ምሳሌ ደግሞ ሰው በጣም ቶሎ ይረዳል። እስቲ ከዚህ ውስጥ ከሰጠህን ታሪኮች ውስጥ አንዱን ለተመልካቾቻችን ብትነግረን ደስ ይለኛል። እንደው ትንሽ ለቅምሻ ያህል ከዚህ ውስጥ እንደው notable ብናገረው ደስ ይለኛል የምትለው ታሪክ ካለ።
እንግዲህ የተለያዩ ታሪኮች ነው ያሉት። የአማኑኤል ሆስፒታል ታሪኮች መጽሐፍ ላይ ስለ ሱስ አለ፣ ሌሎች እንግዲህ body dysmorphic disorder የምንለው ወይም ከአካላዊ ገጽታ ጋር የተያያዙ አይነት ህመሞች አሉ። Schizophrenia የሚመስል አለ። ምናልባት እንግዲህ ለዛሬ አንዱን መርጦ share ለማድረግ ያክል የአይን አፋርነት ዕዳ የሚለው ታሪክ ዩኒቨርሲቲ ስንማር ብዙ ጓደኞች አብረው የሚማሩ ልጆች ሲቸገሩበት አስተውያለሁ። ለምሳሌ ሕክምና ትምህርት ቤት እያለሁ አንድ በጣም ጎበዝ የክፍል ጓደኛ የነበረ በጣም ጥሩ ውጤት የሚያመጣ የጽሁፍ ፈተና ላይ በቃ የሚደርስበት የለም። ግን ወጥቶ መድረክ ላይ መናገር፣ presentation ማቅረብ፣ ሴሚናር፣ ከዛ ደግሞ ሕክምና ውስጥ bedside እና round የሚባሉ በአካል ማቅረብ የሚጠይቁ ትምህርቶች አሉ። እነሱ ላይ ግን ማቅረብ ስላልቻለ እውቀት እንደሌለው ሰው ተቆጥሮ ከሕክምና ትምህርት ቤት ተባሯል። ከፍተኛ ውጤት ከሁላችንም በላይ የጽሁፍ ፈተና ላይ ያመጣ ማለት ነው። እና ሌሎች የትምህርት ክፍሎች ውስጥ ሌሎች department ኦች ውስጥም በጣም ጎበዝ ተማሪዎች ሆነው presentation ማቅረብ ስለማይችሉ ብቻ ዝቅተኛ ውጤት የተሰጣቸው ሰዎች አሉ። Presentation ማቅረብ ስለሚፈሩ ብቻ presentation ነገ አለ ከተባለ ዛሬ እንቅልፍ ማይወስዳቸው ተማሪዎች አሉ። ከዛ በኋላ በጥሩ ውጤትም ከተመረቁ በኋላ ስራ ለመቀጠር እንግዲህ የቃለ መጠይቅ job interview ያስፈልጋል እና እሱንም እንደ እውቀታቸው ደረጃ ቃለ መጠይቅ ማድረግ ስላልቻሉ ስራ ሳይቀጠሩ የቀሩ ሰዎች አሉ። ከዛ ደግሞ ስራ ላይ ስንመጣ እንግዲህ በሕክምና አጋጣሚ ያየኋቸው ሰዎች በጣም ጎበዝ ሆነው ስራቸው ላይ በከፍተኛ ደረጃ እየሰሩ ግን ስብሰባ መሳተፍ፣ ስብሰባ ላይ መናገር ስለማይችሉ እድገት ያመለጣቸው ሰዎች አሉ። እና የአይን አፋርነት ዕዳ የሚለው ይህንን እንግዲህ ብዙ ሰዎች የሚያጋጥማቸውን social phobia የምንለውን በማህበራዊ ሁኔታዎች ላይ መፍራት፣ presentation ለማቅረብ መቸገር የሚያሳይ ታሪክ ነው። ከዛ በኋላ ታሪኩ እንግዲህ ምልክቶቹን በልብ ወለዳዊ በሆነ መልኩ ይቀርብና ከዛ በኋላ ምን አይነት ሕክምና ተደረገ የሚለውን ያሳያል። የአእምሮ ህመሞች ላይ ሁሉም ላይ ማለት ይቻላል የስነ ልቦና ሕክምናም ይደረጋል፣ የመድኃኒት ሕክምናም ይደረጋል። እንደየህመሙ አይነት አንዳንዶቹ በስነ ልቦና ሕክምና ብቻ ሊታከሙ ይችላሉ። አንዳንዶቹ ደግሞ በይበልጥ በመድኃኒት ሆኖ በተጓዳኝ ደግሞ የስነ ልቦና ሕክምና ሊደረግ ይችላል ማለት ነው። እና የአይን አፋርነት ዕዳ ላይ እንግዲህ ተማሪዋ presentation ማቅረብ አቅቷት ከዛ በኋላ ጥሩ ወዳልሆነ አቅጣጫ እየሄደች የስነ ልቦና ሕክምና ካገኘች በኋላ ውጤቱ እንዴት እንደሆነ ተቀምጧል ማለት ነው። እንግዲህ social phobia በዚህ አጋጣሚ ፕሮግራም ለሚመለከቱ ሰዎች ከ10 ሰዎች አንድ ሰው ላይ ይሄ ማህበራዊ ፍርሃት ወይም social phobia አለ። በሰው ፊት መናገር መፍራት። እነዚህ ሰዎች እንግዲህ ለብቻቸው ራሱ ካፌ፣ ሬስቶራንት ገብቶ ለመብላት ይፈራሉ። ሰው ሁሉ እነሱን የሚያያቸው ይመስላቸዋል። ከዛ በኋላ ማህበራዊ ግንኙነት ላይ ሰርግ፣ ለቅሶ፣ ልደት ወዘተ ለመገኘት ይፈራሉ እና የግድ መገኘትም ካለባቸው ወይ ሰበብ ፈጥረው ይቀራሉ ወይም ደግሞ ቶሎ ገባ ብለው ቶሎ ይወጣሉ። ይሄ እንግዲህ የፍቅር ግንኙነትንም ስንመለከት የፍቅር ቀጠሮ ወይም dating ላይም ተጽዕኖ ያሳድራል። ስለዚህ የሚወዱት ሰውም ቢኖር የሚወዳቸውም ሰው ቢኖር ቀርቦ ግንኙነት ለመጀመር ወይም ለማስቀጠል ይቸገራሉ እና በጣም ብዙ ሰው ላይ የሚስተዋል ችግር ነው። ከ10 ሰው አንድ ሰው ላይ የሚከሰት ነገር ነው። ወጥተን 10 ሰው ብንቆጥር አንዱ የማህበራዊ ፍርሃት አለው። ይሄ ማህበራዊ ፍርሃት ውጤታማ የሆነ ሕክምና አለው። ስለዚህ ዓላማው ሰዎች በዚህ ፍርሃት የሚሰቃዩ እና በጣም ብዙ ተጽዕኖ የደረሰባቸው በስራ፣ በትምህርት፣ በማህበራዊ ህይወትና በፍቅር ግንኙነት ላይ ተጽዕኖ የደረሰባቸው ሰዎች ውጤታማ ሕክምና እንዳለው እንዲረዱ ከዛ በኋላ በአቅራቢያቸው ሄደው አገልግሎት እንዲያገኙ የሚያሳይ ነው።
እንግዲህ ሌላ አንድ እንደው ስለ አማኑኤል ሆስፒታል ስራ ልምድ ስጠይቅ የአማኑኤል ቀልዶች ሲባል ይሰማል። ምንድን ናቸው እነዚህ ቀልዶች? ምን connotation አላቸው?
ሰዎች አማኑኤል ሲባል አእምሯቸው ላይ የሚመጣው ልብስ አውልቆ የሚሮጥ ሰው ነው እና ፍርሃት አለ። ከዛ በኋላ ስለ አማኑኤል ሆስፒታል ግንዛቤ ስለሌለ የተለያዩ ተረኮች እንትን ብለዋል። ከነዚህ ውስጥ አንዱ ቀልዶች ነው። ብዙ ቦታዎች ላይ ስለ አማኑኤል ሆስፒታል ሲቀለድ ሰማለሁ እና እንደው ጠቅለል ተደርገው የአማኑኤል ቀልዶች የሚባሉትን ጠቅለል አድርገን ስንመለከታቸው እና deconstruct ስናደርጋቸው ብዙዎቹ ተመሳሳይነት አላቸው። የሆኑ ታካሚዎች ይኖራሉ። ከዛ ሐኪሙ ይመጣና ጥያቄ ይጠይቃቸዋል። ከዛ በኋላ ሁለት ታካሚዎች ይሳሳታሉ። ሶስተኛው ታካሚ በትክክል ይመልሳል። ከዛ በኋላ ሐኪሙ በቃ አንተ ተሽሎሃል ውጣ ይለውና ግን ለምንድን ነው ያልከው ብሎ ሲጠይቀው ታካሚው ትክክለኛው መልስ ላይ ደረሰው በተሳሳተ logic እንደሆነ ይረዳል አይነት ቀልዶች ናቸው። እና እነዚህ ቀልዶች እንግዲህ የአእምሮ ህሙማን ላይ አሁን መንገድ ላይ ብዙ ሰዎች መንገድ ላይ ሰው ልብሱን አውልቆ ሲጨፍር ወይም ቢደንስ ይስቃሉ። ግን ምን ስቀው የራሳችን ቤተሰብ እስካልሆነ ድረስ እንደሆነ ማስታወስ አለብን። የራሳችን ወንድም ቢሆን፣ እህታችን ብትሆን፣ እናታችን ብትሆን፣ ልጆቻችን ቢሆኑ ምን ይሰማናል የሚለውን ሰዎች እንዲያስቡበት እንፈልጋለን። ይሄ እንግዲህ በዋናነት ከማግለልና ከመድሎ የመጣ ነው። በዚህ ብቻ አይቆምም። አማኑኤል ሆስፒታል በማህበራዊ እንትኖች ከሰዎች ጋር ስንገናኝ የት ነው የምትሰራው፣ የት ነው የምትሰሪው እንባባላለን። እና አማኑኤል ነው የምትሰራው ስትባል እናንተማ ትንሽ ነካ ያደርጋችኋል ይላሉ ሰዎች። እና የሆነ በብዛት በብዙ ፊልሞች ላይ አለ፣ በማህበረሰብ ውስጥም የሚታመን ነገር አማኑኤል ሆስፒታል የሚሰራ ሰው እየቆየ ሲሄድ እየተጋባበት እሱም የአእምሮ ህመም ሊያጋጥመው ይችላል ይላሉ። እንግዲህ የአእምሮ ሐኪም መሆን ከአእምሮ ህመም የሚያድን ነገር አይደለም። አእምሮ ያለው ማንኛውም ሰው ሊታከም ይችላል። ነገር ግን እነዚህ አይነት ነገሮች negative connotation ያለው ከዛ በኋላ ሰዎች ደግሞ ወደ ሕክምና እንዳይሄዱ ትልቅ ግድግዳ የሚያደርግ እንደሆነ እንድናስታውስ ፈልጋለሁ።
ልክ ነው። እኛ ደግሞ ሀገራችን የሚያስፈልገን በብዛት የሌላውም ሐኪም የአእምሮም ሐኪም ነው እና ልክ ነህ፣ በጣም ልክ ነው። እስቲ እንደው ለሀሳባችንን ለማጠቃለል ያህል አንድ ሰው የአእምሮ በሽታ ካለበት እና ቤተሰቡም ይሄን ነገር ካወቀ ወደ አማኑኤል ሆስፒታል ከመምጣታቸው በፊት ምን ተረድተው ቢመጡ ጥሩ ነው ትላለህ?
አማኑኤል ሆስፒታል ሰዎች ፈቃደኛ ሆነው ከመጡ የአእምሮ ሕክምና አገልግሎት ማግኘት ይችላሉ። የተኝቶ ሕክምና አለ፣ የሱስ ሕክምና አለ፣ የስነ ልቦና ሕክምና አለ። ከዛ በኋላ ደግሞ የድንገተኛ የአእምሮ ሕክምናም አለ። ሰዎች ፈቃደኛ ከሆኑ ብዙም አያስቸግርም። ብዙ እንግዲህ በተደጋጋሚ ሰዎች የሚጠይቁት ምንድነው፣ ግለሰቡ እኔ ህመም የለብኝም ካለ እንዴት ነው ሕክምና የሚያገኘው የሚለው እሱ tricky area ነው። ስለዚህ አንዳንድ የአእምሮ ህመም አይነቶች ላይ ግለሰቡ ህመሙ እንዳለበት ላይረዳ ይችላል። ይሄ እንግዲህ ቤተሰብ ላይ ነው ጫና የሚሆነው፣ ቀላል አይደለም። ግለሰቡ ፈቃደኛ ሳይሆን በግድ ይዞ መምጣት አስቸጋሪ ነው የሚሆነው። አማኑኤል ሆስፒታል ያለውን አሰራር ግን ሰዎች እንዲረዱት ወይም ሌሎች የአእምሮ ሕክምና ተቋሞች ላይ አማኑኤል ሆስፒታል ከደረሱ በኋላ እንግዲህ የአእምሮ ሐኪሞች እና ግለሰቡ ውሳኔ መወሰን አቅም ከሌለው በህመሙ ምክንያት ውሳኔውን ቤተሰብ እንዲወስን እድሉን እንሰጣለን ማለት ነው። ይሄ capacity assessment የምንለው። ስለዚህ አንድ ሰው capacity ከሌለው፣ በራሱ የጤና ሂደት ላይ ለመወሰን አቅሙ ከሌለው ቤተሰቡ እንዲወስን ይደረጋል። ሐኪሙ ተኝቶ መታከም እንዳለበት ከወሰነ እና ቤተሰብ ከተስማማ ግለሰቡ ያለ ፈቃዱ ሕክምና እንዲያገኝ ይደረጋል። ልክ ግለሰቡ አቅሙ ሲኖረው እና እየተካሄደ ያለው ነገር ሂደቱንና የህክምና አማራጮቹ ልክ ሲረዳ የቤተሰብ ውሳኔ ቆምና በግለሰቡ ፈቃደኝነት ላይ ተመስርቶ ህክምናውን እንቀጥላለን ማለት ነው። እና ልክ እንግዲህ ቅድም እንዳልኩት አንዳንድ የአእምሮ ህመም አይነቶች ግለሰቡ ህመም እንዳለበት ለመረዳት ያስቸግረዋል። ያ ማለት ግን ሁል ጊዜ የቤተሰብ ጥበቃ ወይም መወሰን አይችልም ማለት አይደለም። ብዙዎቹ ሰዎች መጀመሪያ ላይ እኔ አልታመምኩም የሚሉ ሰዎች ህክምና እንደምንም መጥተው አንድ ህክምና ካገኙ በኋላ ጥሩ እንቅልፍ ሲያገኙ፣ ጭንቀታቸው ሲቀንስላቸው በፊት የነበሩበት ሁኔታ ህመም እንደነበረ ራሳቸው ይረዳሉ። ከዛ በኋላ እድሉን ለነሱ ነው የምንሰጠው ማለት ነው። እና አማኑኤል ሆስፒታል ለመሄድ refer ያስፈልጋል። ከጤና ጣቢያ ወደ አማኑኤል refer ይዘው ሰዎች ሊሄዱ ይችላሉ። ከዛ በኋላ እንግዲህ ሰዎችን ሁሉ ማበረታታው የጤና ማህበረሰብ አቀፍ የጤና መድህን እንዲገቡ ነው። የማህበረሰብ አቀፍ ጤና መድህን ያላቸው ሰዎች ህክምና በነፃ ማግኘት ይችላሉ፣ ማንኛውንም አይነት ህክምና። የማህበረሰብ አቀፍ ጤና መድህን የሌላቸው ሰዎች ግን ተኝቶ ህክምና አማኑኤል ሲሄዱ 9,000 ብር ማስያዝ ይጠበቅባቸዋል ማለት ነው። ሌሎቹ ለተመላላሽ ሕክምና ላይ የሚሰጡት አገልግሎቶች ያን ያህል አይደሉም ዋጋቸው።
Okay፣ እንግዲህ ዶክተር ታዲያ አንተን መጽሐፍ ማግኘት ለሚችሉ ሰዎች የት ማግኘት ይችላሉ ይህንን መጽሐፍ?
የአማኑኤል ሆስፒታል ታሪኮች በአይን ዓለም መጽሐፍ መደብር ብሔራዊ ቲያትር አጠገብ ይገኛል።
በጣም እንግዲህ ማናችሁም ቤተሰቦች በተለይ ይሄን የአእምሮ በሽታ ተጠቂ የሆነ ቤተሰብ ካለ እነዚህን ነገሮች ማንበብ ቢችል encourage ሊያረጋቸው ይችላል፣ ሄደው ሕክምና መጠየቅ እንዲችሉ ማለት ነው። So thank you፣ ጊዜህን ወስደህ ከኛ ጋራ ከእውቀት ስላካፈልከን አመሰግናለሁ።
እኔም በጣም ነው የማመሰግነው ሄለን። ብዙ ጊዜ እንግዲህ ስለ አእምሮ ጤና ብዙ ፕሮግራሞች ትሰሪያለሽ፣ ስለሱም አመሰግናለሁ። ዛሬ ደግሞ ለእኔ እድል ስለሰጠሽኝ ከልብ አመሰግናለሁ።
My pleasure, thank you። እንግዲህ ተመልካቾቻችን ከረፍት በኋላ እንመለሳለን። አደራ፣ አማኑኤል ሆስፒታል ሄዶ መታከም ማለት የሚያሳፍር ነገር አይደለም። ማናችንም ተከታትለን የሚያስፈልገውን ሕክምና አግኝተን በነፃነት የምንነጋገርበት ሀሳብ ሊሆን ይገባዋል ማለት ነው። እንግዲህ ከረፍት ቆይታችን በኋላ እንመለሳለን። ከኛ ጋር ቆዩ።
ሰላም፣ Empower the Community Weekend የሚባለው ዝግጅታችን በዚህ ዓመት ቅዳሜ August 20 በዋሽንግተን Convention Center ደመቅ ብሎ ይውላል። ይህ እንግዲህ ከ2 ዓመት በኋላ ፊት ለፊት ለመጀመሪያ ጊዜ ሙሉ ለሙሉ የምንገናኝበት ኮንፈረንስ ነው። እንዳያመልጣችሁ። ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ info@empowercw.com ወይም ደግሞ salemb@empowercw.com ብላችሁ ከአሁን ጀምሮ እስከ May 15 ድረስ ብትልኩልን 10% discount ታገኛላችሁ ማለት ነው። እንዳያመልጣችሁ። Empower the Community Weekend August 20 በዋሽንግተን Convention Center።
ሰላም ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። አሁን ደግሞ በዚሁ በሕክምና field ውስጥ ሆኖ ለየት ያለ ሀሳብን ይዘንላችሁ ነው ደግሞ የቀረብነው። የአሁኑ እንግዳዬ ፕሮፌሰር ብርሃኑ ነጋ የቀዶ ጥገና ሐኪም ነው። አዲስ አበባ ዩኒቨርሲቲ የቀዶ ጥገና ሕክምና ያስተምራል። በጥቁር አንበሳ ውስጥ ደግሞ የቀዶ ጥገና ሐኪም ነው። ለ Federal Ethics Committee ውስጥ ለ6 ዓመት አገልግሎ አሁን እንግዲህ term ኡን ጨርሶ ሌሎች term ኡን ይቀጥላሉ ያሉ ማለት ነው። አሁን የምነጋገርበት ሀሳብ medical malpractice ወይም ደግሞ የስነ ምግባር የጎደለው ሕክምና ይባላል በእኛ ሀገር። በአብዛኛውን ጊዜ ሰዎች ወይ ዶክተር ጋር ሄደው አንድ በሽታ ኖሮባቸው ሌላ በሽታ አለባቸው ሲባሉ፣ ወይ እንግዲህ ይሄ misdiagnosis ይሉታል። ወይም ደግሞ አንድ በሽታ ይዟቸው ያንን በሽታ ሕክምና ሳይደረግላቸው ሌላ ያልታመሙበትን ነገር በስህተት ሕክምና ሲደረግ፣ የሕክምና መድኃኒት ተሰጧቸው፣ የተሳሳተ ሕክምና ተሰጥቷቸው መድኃኒቱን ወስደው ሌላ በሽታ ሲመጣ፣ በቀዶ ጥገና ጊዜ ስህተት ሲኖር፣ ወይም ደግሞ ልጆች ሲወለዱ during childbirth የሚደርሱ የተለያዩ injury ዎች አሉ፣ ጉዳቶች ይደርሳሉ። እንግዲህ እነዚህ በሙሉ medical malpractice ይባላሉ። አገራችን ውስጥ እንግዲህ እነዚህን ነገሮች እንዴት ነው በህግ በኩልም በሕክምና ደረጃም በሕክምና ስራ ላይ ያሉም ነርሶች ይሁኑ ዶክተሮች ይሁኑ የሕክምና ተቋማት ይሁኑ እነዚህ ነገሮች ሲከሰቱ እንዴት ተደርጎ ነው መፍትሄው የሚመጣው? How do we make whole? የተጎዱትን ህመምተኞች እንዴት አድርገን ነው ወደ either በተስተካከለ ሁኔታ በህግም ከሆነ ቅጣትም ካለ compensate ም መደረግ ካለባቸው ምን ምን ነገሮች ናቸው ሰዎች ማወቅ ያለባቸው ስለ medical malpractice የሚለው ነው። እና ዶክተር እንኳን ደህና መጣህ ወደ ፕሮግራማችን።
እንኳን ደህና ቆያችሁኝ።
እስቲ እንደው ሀሳባችንን ለመጀመር ያህል ብታስረዳን፣ እንግዲህ ስነ ምግባር የጎደለው ሕክምና ወይም medical malpractice ስንል ምን ማለታችን ነው?
ስለ ሕክምና ስነ ምግባር ለመወያየት ይህን እድሉን ስላገኘሁ በጣም አመሰግናለሁኝ። የሕክምና ስነ ምግባር በተለያዩ ወቅቶች የተለያየ አይነት ሞዴልን ተከትሎ የሚሄድ ነበር። ለረዥም ዘመን የነበረው paternalism የምንለው ወይም አባት ለልጁ የሚያደርገውን አይነት እንክብካቤ የሕክምና ባለሙያዎች ለበሽተኞቻቸው ወይም ለህመምተኞቻቸው ያንን መሳይ እንክብካቤ ያደርጋሉ የሚል አይነት አስተሳሰብ ገዢ ሀሳብ ሆኖ ቆይቷል። ኢትዮጵያ ውስጥም እንደሚታወቀው በተለይ ገጠር አካባቢ ከፈጣሪ በታች ያላችሁት እናንተ ናችሁ፣ ስለዚህ እናንተ የምትሉት ነገር ሁሉ ትክክል ነው፣ አዋቂ ናችሁ፣ እናንተ ጋር ምንም ችግር ስህተት የለም የሚል ገዢ ሀሳብ እንደሆነ ይታወቃል። ነገር ግን ይሄ ነገር በተለያየ ወቅት ራሱን challenge እያደረገ ስለመጣ ሕክምና የራሱ የሆነ የስነ ምግባር ኮድ ሊኖረው ይገባል የሚል አይነት አስተሳሰብ አሁን በተለይ ባደጉት አገራት ውስጥ ገዢ ሀሳብ ሆኖ መጥቷል። ይሄ የሆነበት የራሱ የሆነ የተለያየ አይነት ምክንያታዊ አስተሳሰብ ሊኖረው ይችላል። በአብዛኛው ግን ከሕክምና ጋር አብሮ ተያይዞ የሚመጣ የጥቅም ግጭት ሊፈጥር የሚችለው አስተሳሰብ እንደሆነ ይታሰባል። ከዚህ አንጻር አንድ ሕክምና በሚካሄድበት ጊዜ ያ ሕክምና ተገቢ ነው ወይስ አይደለም፣ ወይም በትክክለኛው practice ተካሂዷል ወይስ አልተካሄደም ተብሎ የሚታሰብበት የሕክምና ስነ ምግባር የራሱ የሆኑ ኮዶች አሉት። እነዚህ ኮዶች በአራት መሰረታዊ ሀሳብ ላይ የሚያጠነጥኑ ናቸው። የመጀመሪያው ሕክምናው የተሰጠው በህመምተኛው እና በሐኪሙ ሙሉ ፈቃድ የተካሄደ መሆኑን ማረጋገጥ ነው። በእንግሊዝኛ autonomy እንለዋለን። እንግዲህ ህመምተኛው ወደ ሐኪሙ ሲመጣ ወይም ወደዛ የሕክምና ማዕከል ሲመጣ ያለምንም አስገዳጅነት በሙሉ ፈቃድ መምጣቱን የሚያረጋግጥበት ሁኔታ፣ ሐኪሙ ደግሞ ለህመምተኛው የሚሰጠው የሕክምና አይነት አንድ አይነት ብቻ ላይሆን ይችላል፣ ወይም የተለያዩ አይነት alternative ኦች ህመምተኛው በትክክል ተገንዝቦትና ተረድቶት እንደሆነ የማረጋገጥ፣ ህመምተኛው ደግሞ በተገነዘበውና በተረዳው መጠን ልክ የሚፈልገውን አይነት የህክምና አይነት ያለምንም ተጽዕኖ መርጦ ያንን ህክምና ማካሄዱን ወይም መካሄዱ መረጋገጥ ይኖርበታል። ሁለተኛው beneficiary እንለዋለን። ያ ማለት በህክምና ዙሪያ ዋናው ተጠቃሚ መሆን ያለበት ህመምተኛው ነው የሚል አይነትን አስተሳሰብ የሚያራምድ ነው። በተለያየ አጋጣሚ በህክምናና በህመምተኞች መካከል የተለያዩ ተጠቃሚዎች ሊኖሩ ይችላሉ። ዋናው ግን መሰረታዊው ነገር የሚሰጠው ህክምና ጥቅሙ ለህመምተኛው መሆን መቻሉን ማረጋገጥ መቻል አለበት። በዛ በሐኪምና በህክምናና በህመምተኞች መካከል የሚኖረው መስተጋብር። ይሄ ነገር እንግዲህ ህመምተኛው ወደ ሆስፒታል ሲመጣ ተጠቃሚው ወይም በዛ በሚኖረው መስተጋብር መካከል ከህመምተኛው በላይ ሌሎች አካላቶች ተጠቃሚ የሚሆኑበት አይነት ነገር ሆኖ ከታየ ያ የህክምና ስነ ምግባር የጎደለው practice ነው ተብሎ ይወሰዳል። ሶስተኛው በእንግሊዝኛ maleficent እንለዋለን ወይንም do not harm የሚል አይነት ሀሳብ ያለው ነው። ህክምና በሚሰጥበት ወቅት ሁሉ የሚሰጠው ህክምና ጉዳት የሚያመጣ ወይንም ከጥቅሙ ይልቅ ጉዳቱ የሚያመዝን መሆን የለበትም። ጉዳት በተለያየ አይነት መልክ ሊገለጥ ይችላል። ለምሳሌ የስነ አእምሮ ጉዳት ሊሆን ይችላል፣ ወይም በአካል የሚደርስ ጉዳት ሊሆን ይችላል። በቸልተኝነት ወይንም ተገቢ የሆነ ጥንቃቄ ባለመውሰድ ወይንም በተለያየ ምክንያት የሚደርሰው ጉዳት ህመምተኛው ላይ ችግር የሚፈጥር ከሆነ ያ በራሱ የህክምና ስነ ምግባርን ያላሟላ ነው ተብሎ ይወሰዳል። እንግዲህ ህመምተኞች ተገቢ ያልሆነ ማንጓጠጥ ሊሆን ይችላል፣ በአካላቸው የሚደርስ ሌሎች አይነት ጉዳቶች ሊሆን ይችላል። እነዚህ ነገሮች ሁሉ እነሱ ላይ ከደረሰ ይሄም አንድ የህክምና ስነ ምግባርን ያላሟላ ወይም malpractice ተደርጎ ይወሰዳል። አራተኛውና የመጨረሻው ሀሳብ ህክምናው የሚሰጥበት ተቋምና ህክምናውን የሚሰጠው የጤና ባለሙያ አገሪቱ በምትፈልገው ወይም በምታዘው የህግ አግባብ መሰረት መከናወኑን ያረጋግጣል። ይሄ ማለት የህክምና ተቋማት በአገሪቱ ህግና አስተዳደር መሰረት ፈቃድ ያላቸው፣ ያንን አይነት ህክምና ለመስጠት ሙሉ እውቅና ያላቸውና ይሄን ከሚመለከተው የመንግስት አካል ጊዜውን የጠበቀ ፈቃድ እንዳላቸው ማረጋገጥ፣ ህክምናውን የሚሰጠው የህክምና ባለሙያ ያንን ህክምና ለመስጠት በቂ የሆነ የትምህርት ብቃት ያለው፣ ብቃቱ ደግሞ በሀገሪቷ ሕግና ደንብ መሰረት ያንን ሕክምና ለመስጠት የሚያበቃ ሰርቲፊኬት ያለው መሆኑን ማረጋገጥ ነው። ስለዚህ ከነዚህ አራት መሰረታዊ የሆነ የስነ ምግባር መለኪያዎች መካከል አንዱ ወይም ከአንድ በላይ ከጎደለ ያ የሕክምና አገልግሎት ስነ ምግባር የጎደለው ነው ተብሎ መውሰድ ይቻላል።
እስቲ ልዩነቱን ፕሮፌሰር፣ አንዳንድ ጊዜ ሰዎች ትንሽ ግራ ሊያጋባ ይችላል ማለት ነው። አንዳንዴ መድኃኒት ተወስዶ ወይም የማይሆን ነገር ብቻ ለማንኛውም complication ከመጣ፣ side effect ም የመድኃኒት ከመጣ አንዳንዴ ከ malpractice ጋር ትንሽ confuse ልናደርገው እንችላለን ይመስልሃል? ልዩነት አለው አደለ? አንድ ሰው የህመም ምንድን ነው የሚባለው? የጎንዮሽ ጉዳት ነው የሚባለው?
የጎንዮሽ ጉዳት
አዎ እሱ።
እንግዲህ እኛ ሀገር ያለው በጣም ትልቅ ግራ መጋባት በጎንዮሽ ጉዳትና በዚህ በ malpractice መካከል ያለውን ልዩነት አለመገንዘብ ነው። የጎንዮሽ ጉዳት አሁን መድኃኒቶች መጀመሪያ የትኛውም መድኃኒት ወደ ማህበረሰቡ ከመምጣቱ በፊት የሚሰራው ጥናት ምን አይነት የጎንዮሽ ጉዳት ያመጣል የሚለው ጥናት ነው። Clinical trial የምንለው phase 1፣ phase 2፣ phase 3 የምንለው አንድ መድኃኒት አገልግሎቱ ጠቃሚ ነው የሚለው ነገር ከመውጣቱ በፊት የተለያዩ አይነት research ኦች ይካሄዳሉ። በእንስሳት ከእንስሳት ጀምሮ ከዛ በኋላ ፈቃደኛ በሆኑ ሰዎች ላይ ጭምር የሚሰሩ ጥናቶች ይኖራሉ። እዛ ጥናት ላይ የሚታዩ የጎንዮሽ ምልክቶች አሉ። አብዛኛዎቹ የምንጠቀምባቸው የሕክምና መገልገያ መሳሪያዎችና መድኃኒቶች ብዙዎቹ ማለት ይቻላል almost ሁሉም ከውጭ ሀገር የሚገቡ ስለሆነ እነዚህን የጎንዮሽ ጉዳቶችን በዝርዝር በወረቀት ወይም መድኃኒቱ በታሸገበት ወረቀት ላይ በዝርዝር ተቀምጠዋል። ከዚህ ከተዘረዘሩት የጎንዮሽ ጉዳት ውጪ የሆነ ሌላ ጉዳት ከደረሰ እሱ reportable side effects እንለዋለን። ለዛ company ወይም ኢትዮጵያ ውስጥ አሁን ይሄንን ለሚያስተዳድረው FDA የሕክምና ባለሙያው ያን ከተዘረዘረው ዝርዝር ውጭ የሆነውን የጎንዮሽ ጉዳት ሪፖርት ማድረግ ይጠበቅበታል። ነገር ግን እነዛ የተዘረዘሩት የጎንዮሽ ጉዳቶች በግልጽ ጽሑፍ ተዘርዝረው የተቀመጡ ስለሆኑ የሕክምና ባለሙያው እነዛን ለህመምተኛው የማስረዳት ኃላፊነት አለበት። ፋርማሲስቱም እነዛን የጎንዮሽ ጉዳቶች ለሚወስዳቸው dispense ለሚያደርግላቸው ህመምተኞች በቻለው አቅም የማስረዳት ኃላፊነት አለበት። ህመምተኛውም ደግሞ እነዛን መድኃኒቶች ከመጠቀሙ በፊት ያሉትን የጎንዮሽ ጉዳቶችን የማወቅ ግዴታ አለበት። ይሄ እንግዲህ መጀመሪያ የጠቀስነውን የሚመለከት ነው። Autonomy ማለት ህመምተኛው በራሱ በጎ ፈቃድ እነዚህ የጎንዮሽ ጉዳቶች እንዳለ አውቆ የሚወስደው እስከሆነ ድረስ በራሱ malpractice አንለውም። ነገር ግን ከተዘረዘሩት የጎንዮሽ ጉዳት ውጪ ወይንም ከተዘረዘሩት የጎንዮሽ ጉዳት extent በላይ፣ ለምሳሌ አንዳንዶች 5% ሊል ይችላል። ግን እነዛ የሚደርሱት የጎንዮሽ ጉዳት በጣም significant የሆነ difference ካለው 50% አካባቢ ከሆነ ያ በጣም ትልቅ የሆነ ችግር ፈጣሪ ሕክምና ነው ማለት ይቻላል። ስለዚህ እሱ እንደገና መታየት ይኖርበታል። ከዛ ውጭ ግን ያው እነዚህ የጎንዮሽ ጉዳቶች በሕክምና ባለሙያው በፋርማሲስቱ በግልጽ እስከተዘረዘሩና ህመምተኛው እነሱን አውቆ እነዛን ያን ሕክምና እስከወሰደ ድረስ ልክ እንደ malpractice አይወሰድም።
Okay, great። እስቲ አጠር ያለች ረፍት እንውሰድና ደግሞ ስለ ህጎቹ ሰውም እንዴት አድርጎ ሪፖርት ማድረግ እንዳለበት እንዲህ አይነት ጉዳት ከደረሰበት እነሱን ደግሞ discuss እናደርጋለን። ረፍት ወስደን እንመለሳለን።
ሰላም፣ Empower the Community Weekend የሚባለው ዝግጅታችን በዚህ ዓመት ቅዳሜ August 20 በዋሽንግተን Convention Center ደመቅ ብሎ ይውላል። ይህ እንግዲህ ከ2 ዓመት በኋላ ፊት ለፊት ለመጀመሪያ ጊዜ ሙሉ ለሙሉ የምንገናኝበት ኮንፈረንስ ነው። እንዳያመልጣችሁ። ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ info@empowercw.com ወይም ደግሞ salemb@empowercw.com ብላችሁ ከአሁን ጀምሮ እስከ May 15 ድረስ ብትልኩልን 10% discount ታገኛላችሁ ማለት ነው። እንዳያመልጣችሁ። Empower the Community Weekend August 20 በዋሽንግተን Convention Center።
ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። ስለ ምግባር ስለጎደለው ሕክምና medical malpractice እየተነጋገርን ነው ከፕሮፌሰር ብርሃኑ ጋር። እስቲ ስለ አንድ ነገር ከደረሰ በኋላ፣ ማለት አንድ በሽተኛ ከተጎዳ በኋላ በተለያየ መልኩ ቀዶ ጥገና ላይ ሊሆን ይችላል፣ childbirth ልጅ ሲወለድ ሊሆን ይችላል፣ የተለያየ አይነት ሕክምና ሲደረግለት አንድ ስህተት ከተደረገ እነዚህን ነገሮች ሰው መክሰስ የሚችልበት የተዋቀሩ ህጎች አሉ ሀገራችን ውስጥ?
አዎ፣ አገራችን ውስጥ እነዚህን ህጎች address ሊያደርግ የሚችል የተዋቀረ ህግ አለ። የመጀመሪያው አሁን ለጊዜው ተሽሯል፣ ግን የምግብ የመድኃኒትና የጤና እንክብካቤ አስተዳደርና ቁጥጥር ማቋቋሚያ አዋጅ 661/2002 በዚህ መሰረት የተቋቋመ የመስሪያ ቤት ነበር። ይህንኑ ተከትሎ ደግሞ የተለያዩ አይነት malpractice ኦችን address ሊያደርግ የሚችል የሚኒስትሮች ምክር ቤት ደንብ 299/2006 የታወጀ አዋጅ ነበር። በዚህ አዋጅ መሰረት ምናልባት ይሄ አዋጅ እስከሚሻር እስከ 2011 ድረስ ለ11 ዓመት ያክል የፌዴራል ethics ኮሚቴ ተቋቁሞ በዛ በፌዴራል ethics ኮሚቴ አማካኝነት የትኛውም አይነት ስነ ምግባር የጎደለ ሕክምና አለ ወይስ የለም የሚለውን እንዲያይ በህግ አግባብ ፈቃድ ተሰጥቶት practice ሲያደርግ ነበር። ይህንኑ አዋጅ ተከትሎ የተለያዩ ፌዴራል ክልሎች ተመሳሳይ የሆነ በምክር ቤታቸው አዋጅ እንዲያወጡና የ ethics ኮሚቴ በክልላቸው እንዲመሰርቱ ተደርጓል። ለምሳሌ በአዲስ አበባ ምክር ቤት በአዋጅ የተቋቋመ የ ethics ኮሚቴ አለ። በአማራ ክልል፣ በድሬዳዋ፣ በሐረር እንዲሁም በሌሎች በደቡብ በአዋጅ የተቋቋሙ የ ethics ኮሚቴዎች አሉ። እነዚህ የ ethics ኮሚቴዎች ሙሉ function እያደረጉ ነው ወይም አይደለም የሚለው ነገር የራሱ የሆነ ችግር አለበት። ግን በግልጽነት በፌዴራል የተቋቋመው የ ethics ኮሚቴና በአዲስ አበባ የተቋቋመው የ ethics ኮሚቴ እነዚህን ጉዳዮች የማየት ስልጣን ስላለው እነዚህን ጉዳዮች እያየና እየተከታተለ ነው። ይሄ የ ethics ኮሚቴ የተሰጠው ስልጣን የሕክምና ሙያው ወይም practice ኡ ሲካሄድ ስነ ምግባርን የተከተለ ነው ወይስ አይደለም የሚለውን ውሳኔ የሚሰጥ አካል ሆኖ ነው የተቋቋመው። ነገር ግን የእሱ በአዋጅ የተሰጠው ስልጣን አስተዳደራዊ ብቻ ነው። አስተዳደራዊ ብቻ ነው ማለት የስነ ምግባር ጉድለት ከደረሰበት ያ የስነ ምግባር ጉድለት ያደረሰ የሕክምና ማዕከል ወይንም የሕክምና ባለሙያ አስተዳደራዊ እርምጃ እንዲወሰድበት፣ የአስተዳደራዊ እርምጃ ማለት የሙያ ፈቃዱ ለተወሰነ ጊዜ suspend እንዲደረግ ወይ በማስጠንቀቂያ እንዲያልፍ ወይ permanently suspend እንዲደረግ፣ የሕክምና ማዕከሉም ተመሳሳይ የሆነ አይነት ከማስጠንቀቂያ ጀምሮ አጠቃላይ እስከሚዘጋ ድረስ ያለውን የሕግ ማዕቀፍ የሚመለከት ነገር ነው። ከዚህ አልፎ ግን ከሕክምና ስነ ምግባር ጋር ተያያዥነት ያላቸው ሌሎች አዋጆችም አሉ። እነዚህ አዋጆች በፍትሐ ብሔር ሕግ የተቀመጡ አዋጆች አሉ፣ በወንጀል የተቀመጡ አዋጆች አሉ። እነዚህን በወንጀል ወይም በፍትሐ ብሔር ሕግ የተቀመጡትን አዋጆች ማየት የሚችለው ያው የተለመደው የፍርድ ቤት አካሄድ ነው የሚሆነው ማለት ነው። ስለዚህ እንዲህ አይነት ችግር ደርሶብናል የሚሉ ሰዎች የሚጠበቀው መጀመሪያ ጉዳዩን ለፖሊስ ማመልከት ይችላሉ። ከፈለጉ ቀጥታ ለፍርድ ቤት ክስ ማቅረብ ይችላሉ። ከፈለጉ ደግሞ ይሄንን ጉዳይ ለሚመለከተው የፌዴራል ወይም የክልሎች የጤና ኮሚቴ ይህንን ለማየት በሕግ አግባብ ስልጣን ለተሰጠው አካል ጉዳያቸውን አቅርበው መከታተል ይችላሉ።
So ዶክተር፣ እንግዲህ ብዙ እንሰማለን። እህቴ ሆስፒታል እንደው ትንሽ ነገር ምናምን ሆዷን አሟት ገብታ ከ3 ቀን በኋላ ያው ሞተች ይባላል። I mean, we hear በጣም እንደዚህ እንደዚህ አይነት አንዳንድ የሚያስደነግጡ እንሰማለን ስለ ሆስፒታል ስለደረሱ ነገሮች። እና በእናንተ አሁን እንግዲህ I'm sure ለ Federal Ethics ኮሚቴ ለ6 ዓመት ስታገለግል ብዙ የተመለከትካቸው case ኦች አሉ። ከዚህም ውጪ እነዚህን የመሳሰሉና እንደው ለምሳሌ ያህል ብትነግረን መፍትሄ ያገኙ ሰዎች ወይ አቅርበው ይሄንን ነገር ተከታትለው license ኣቸውን ወይም አንዳንድ የደረሱ ነገሮች እንደ ምሳሌ መስጠት የምትችላቸው ታሪኮች አሉ?
አዎ፣ እኛ እንግዲህ ይህን አገልግሎት በምንሰጥበት ጊዜ የሚቀርቡት ጥያቄዎች በጣም በጣም ብዙ ናቸው። ከብዛታቸው የተነሳ አንዳንድ ጊዜ እስከ አንድ ዓመት እስከ 2 ዓመት ድረስ the whole process ኡን ሊወስድ ይችል ነበረ። ምክንያቱም document ኦች በሙሉ መቅረብ አለባቸው። ሕክምናውን ያካሄዱት የሕክምና ባለሙያዎች እና ሕክምናውን የተካሄደበት ሙሉ መረጃ መምጣት ስላለበት ያ ሁሉ አድካሚ የሆነ ስራ ስለሆነ ረዥም ጊዜ የሚወስድ ስራ ነበር። በተለያየ ወቅት ብዙ ችግር ያለባቸው ሰዎች መጥተዋል። ችግራቸውን በተገቢው መልክ address ለማድረግ ሙከራዎች አድርገናል። ጥፋተኛ ሆነው ያገኘናቸውን የሕክምና ባለሙያዎች የተለያየ አይነት የቅጣት የውሳኔ ሀሳቡን አቅርበናል። እነዚህ የቅጣት የውሳኔ ሀሳብ በተለያየ ደረጃ የሚወሰኑ ናቸው። የመጀመሪያው ቀለል ብሎ ያገኘነውን የቃል ማስጠንቀቂያ እንዲደርሳቸው እናደርጋለን። ከዛ ትንሽ ከበድ ያለውን ወይንም በእውቀት ማነስ የተፈጠረ ችግር ከሆነ ያ የተፈጠረው የእውቀት ማነስ ችግር እንደገና እንዲስተካከል የሕክምና ባለሙያዎች ተመልሰው ወደ ትምህርት ቤት እንዲገቡና የተወሰነ ኮርሶችን እንዲወስዱ ያደረግንበት አጋጣሚዎች አሉ። ከዛ ያለፈና ከበድ ያለ አጋጣሚዎች በሚኖሩበት ሰዓት ደግሞ የሕክምና ሰርቲፊኬታቸውም ወይም license ኣቸው ከ6 ወር እስከ አንድ ዓመት ድረስ ሊቆይ suspend የተደረገባቸው የተለያዩ የሕክምና ባለሙያዎች አሉ። ነገሮች በጣም serious ሆነው የከፉ፣ ምንም ሊስተካከሉ የማይችሉ ሆነው ያገኘናቸው condition ኦች ላይ ሙሉ በሙሉ የሕክምና ፈቃዳቸው እንዲሰረዝ የውሳኔ ሀሳቦቹን አቅርበን በዛ መሰረት የተወሰኑ ውሳኔዎች አሉ።
እዚህ ሀገር እንግዲህ በብዙ ጊዜ ስለ medical malpractice በተለይ አሜሪካን ሀገር ውስጥ በጣም ትልቅ ሰፊ ብዙ በተለይ financial compensation ን በተመለከተ በሽተኞች ብዙ ጠበቃዎች አሉ እዚህ ሀገር በጣም በሚሊዮን የሚቆጠሩ medical malpractice ላይ ብቻ የሚሰሩ። የኢንሹራንስ ቢዝነሱም ከሱ ጋር የተያያዘ ነው፣ ከሆስፒታሎቹም institution ኦቹም እና ብዙ compensation አለ። የአንድ ሰው ታይቶ ተመርምሮ እውነት በዶክተሩ ምክንያት ወይም በሆስፒታሉ ምክንያት ጉዳት ደረሰበት ከተባለ financial compensation ም ያለበት ሁኔታ አለ። እኛ ሀገር እሱ እንዴት ነው? ሰውም በምን በኩል ነው የሚካሰው? License ምናምን ብቻ ነው የሚወሰደው? አንዳንዴ egregious የሆነ ነገር ሲገኝ በዛ ሰው whole የሚደረግበት ሁኔታ አለ። እንዴት ነው?
አዎ፣ እኛም ሀገር ተመሳሳይ የሆነ practice አለ። ምናልባት እናንተ ሀገር ባለው አቅምና ደረጃ ልክ ላይሆን ይችላል።
ልክ ነው፣ ልክ ነው።
በነገራችን ላይ ከሕክምና ስነ ምግባር ጋር የተያያዙ ጉዳዮችን አሜሪካን እንደ example አድርጎ መውሰድ ትንሽ ይቸግራል። ምክንያቱም አሜሪካ ለሕክምና ከምታወጣው ወጪ ውስጥ ከ40% በላይ የሚሆነውን የሚጠቀመው በዛ ዙሪያ ያሉ ኢንሹራንስ እና የ lawyers ናቸው። አውሮፓና ምናልባት ካናዳ እንደዚ አይነት experience አናይም። ምክንያቱም system ኡ ራሱ የተለየ ስለሆነ ማለት ነው። እኛ ሀገር ተመሳሳይ የሆኑ ነገሮች ያው ጉዳዩ ለፍርድ ቤት ነው የሚቀርበው። ፍርድ ቤት የቀረበለትን የካሳ ጥያቄ በፍትሐ ብሔር ሕግ መሰረት ጉዳዩን ያያል። ጉዳዩን አይቶ የሕክምና ባለሙያው ጥፋተኛ ከሆነ ወይም ያ የሕክምና ተቋም ይሄንን ነገር ማድረጉ ጥፋተኛ ከሆነ የካሳ ክፍያ ይፈርዳል። በዚህ መሰረት በሚሊዮን የሚቆጠር ብር የተፈረደላቸው የህመምተኞች ወይም ዘመዶች እንዳሉ እናውቃለን።
እና ሰው ታዲያ አንድ ሰው እና እንዳልከው መቼስ እኔ በጣም ነው የማደንቃቸው የእኛን ሀገር ዶክተሮች፣ ነርሶች፣ ሆስፒታል ውስጥ የሚሰሩትን በሙሉ። ምክንያቱም በጣም በተወሰነ አቅም በተወሰነ resources ነው ትልልቅ አይነት ከባድ ከባድ ስራ ለሚሊዮን ለሚቆጠሩ ሰዎች አገልግሎት የምትሰጡት እና በጣም አደንቃለው እንደው ባለው በሚሰራው ስራ።
በዛው ልክ ግን ደግሞ ህመምተኞችም የሚገባቸውን አገልግሎት ማግኘት አለባቸውና እንዲህ አይነት ነገር ሲጀመር ሁኔታ ካጋጠመ ሰው ተጎድቻለሁ ካለ መጀመሪያ የሚወስደው step እንግዲህ ማን ላይ ነው ማለት ነው ሄደው ማመልከቻ የሚጀምሩት? እንደው ለተመልካቾቻችን information ለመስጠት ያህል።
የተለመደው አሰራርና የተሻለ የሚሆነው መጀመሪያ ለፖሊስ ሪፖርት ማድረግ ነው።
Okay.
ፖሊስ መረጃዎችን ይሰበስባል። በአብዛኛው መረጃዎችን ከሰበሰበ በኋላ ለፌዴራል የስነ ምግባር ኮሚቴ ወይም ለአዲስ አበባ የስነ ምግባር ኮሚቴ ክስ ከመመስረቱ በፊት ይሄ ጉዳይ ከስነ ምግባር አኳያ ያለውን የውሳኔ ሀሳባችሁን አስታውቁን ብሎ ይጠይቃል። የፌዴራል ወይንም የአዲስ አበባ ወይም የክልሎች የኤቲክስ ኮሚቴ ጉዳዩን ካየና ከመዘነ በኋላ የስነ ምግባር ጉድለት ተከስቷል ወይስ አልተከሰተም የሚለውን ዝርዝር ሀሳብ ለፖሊስ ይሰጣል። ፖሊስ የተሰጠው የዝርዝር ሀሳብ አሳማኝ ሆኖ ካገኘው ያንን ተከትሎ ይቀጥላል። አሳማኝ ሆኖ ካላገኘው ግን ይሄንን አስገዳጅ አይደለም፣ በራሱ ያመነበትን የመከተል ሙሉ ነፃነት አለው። ስለዚህ ለምሳሌ የስነ ምግባር ኮሚቴው ስነ ምግባር የጎደለው ሆኖ አላገኘሁትም ቢልና ፖሊስ ግን በቂ መረጃ አለኝ፣ ይሄ ነገር ከሌሎች የሕክምና ባለሙያዎች ወይም ከሌሎች ኢንስቲትዩቶች በቂ የሆነ ምስክርነት ማግኘት ስለምችል ይሄን ጉዳይ ወደ ፍርድ ቤት ወስደዋለሁ ካለ ያ ሙሉ ነፃነቱ አለው፣ ይዞት ወደ ፍርድ ቤት ይሄዳል። ምናልባት ፖሊስም እንኳን ይሄንን ጉዳይ አይቶ ችግር ስነ ምግባር ጉዳይ የለውም ቢልና ህመምተኛው ይሄ ነገር አላሳመነኝም ካለ አሁንም ህመምተኛው ጉዳዩን ይዞ ወደ ፍርድ ቤት የመሄድ ሙሉ ነፃነት አለው። ስለዚህ የሚሆነው የመጨረሻው የውሳኔ ሀሳብ የሚጸናው የፍርድ ቤት የውሳኔ ሀሳብ ነው የሚሆነው ማለት ነው። ሌሎች በሙሉ ያው ለፍርድ ቤት የሚሆኑ ግብአቶችን ነው የሚሰጡት።
Okay, alright, well, thank you። እንግዲህ ፕሮፌሰር በጣም አድርጌ አመሰግናለሁ ጊዜህን ወስደህ ከኛ ጋር ስለዚህ ጉዳይ ማብራሪያ ስለሰጠህን አመሰግናለሁ።
እኔም በጣም አመሰግናለሁ። Thank you.
Thank you። እንግዲህ ተመልካቾቻችን የዛሬ ፕሮግራማችን በዚህ ላይ ያበቃል። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩልን።
ሰላም፣ Empower the Community Weekend የሚባለው ዝግጅታችን በዚህ ዓመት ቅዳሜ August 20 በዋሽንግተን Convention Center ደመቅ ብሎ ይውላል። ይህ እንግዲህ ከ2 ዓመት በኋላ ፊት ለፊት ለመጀመሪያ ጊዜ ሙሉ ለሙሉ የምንገናኝበት ኮንፈረንስ ነው። እንዳያመልጣችሁ። ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ info@empowercw.com ወይም ደግሞ salemb@empowercw.com ብላችሁ ከአሁን ጀምሮ እስከ May 15 ድረስ ብትልኩልን 10% discount ታገኛላችሁ ማለት ነው። እንዳያመልጣችሁ። Empower the Community Weekend August 20 በዋሽንግተን Convention Center።